ሰላም ጤንነታችሁ ሁሉ መልካም፣ ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ዛሬ ይዤ የመጣሁት ኢሞ ጥሪ እንዴት መቀየር እንችላለን በመዝሙር ወይም የፈለግነው ነገር ማለት ነው። ኢሞ ውስጥ እንገባለን። ኢሞ ውስጥ ከገባን በኋላ profile ኣችን እነካለን። ከነካን በኋላ ይኸው እዚህ ጋር setting ውስጥ እንገባለን። Setting ውስጥ እንገባለን። Setting ውስጥ፣ ይቅርታ፣ setting ውስጥ እንገባለን። Setting ውስጥ ከገባን በኋላ ይኸው እቺኛዋ እቺ ማለት ነው ነካ እናድርጋታለን። ነካካ አድርገን በኋላ ማለት ነው calls የሚል ውስጥ እንገባለን። Calls የሚል ውስጥ ከገባን በኋላ እቺ ሶስተኛ ላይ ያለችዋ ነካ እናድርጋታለን። ነካ ካደረገን በኋላ ይኸው እንደዚሁ መልኩ መዝሙር ያመጣልናል፣ የፈለገነውን ነገር ያመጣልናል ማለት ነው። እኔ ግን የፈለግኩት መዝሙር ስለሆነ መዝሙሩን መርጣለሁ። ይኸው በቃ መዝሙሩን መረጥኩት ማለት ነው። በቃ ከዚሁ እንወጣለን ማለት ነው። ከወጣን በኋላ ደግሞ ሰው message ስልክ ማለት ነው፣ ማለት message ሰው ስጽፍ ማለት ነው፣ እንዴት በሌላ መልኩ ማለት መቀየሩ እንችላለን። እንገባለን እዚህ ጋር፣ ቆይ ድጋሚ ላሳያችሁ። እቺ ናት፣ እቺ message የምል ናት። እሷ እነካታለን። ከዛን እቺ መጨረሻ ላይ ሶስተኛዋ ማለት ነው እነካታለን። ከዛን በዚህ መልኩ message ሲገባ ጊዜ እንትን ምልክት ማለት ነው። ይኸው እንደዚህ መልኩ አመጣልኝ ማለት ነው። እስቲ እኔ ግን ይሄ ይሻለኛል፣ ይሄን መረጥኩት ማለት ነው። በቃ ጨርሰናል ማለት ነው። ኢሞ ሁሉም ነገር ጨርሰናል ማለት ነው። እስቲ ላሳያችሁ የኢሞ ጥሪ አሁን ላሳያችሁ እንዴት ነው? ቆይ እስቲ ይሄ እንግዲህ የኢሞ ጥሪ ማለት ነው። ይኸው እንደዚህ መልኩ ኢሞ ጨርሰናል ማለት ነው። የኢሞ ማለት ነው። Okay፣ አሁን ደግሞ ቴሌግራም የሌላችሁ ልጆች ማለት ነው Play Store ውስጥ ገብታችሁ ቴሌግራም ብላችሁ ጽፋችሁ ይኸው እንደዚህ መልኩ መጣ። እኔ download አድርጌ ለው ማለት ነው፣ open አድርጋለሁ ማለት ነው። እናንተ ግን ቴሌግራም የሌላችሁ Play Store ውስጥ ገብታችሁ ቴሌግራም ብላችሁ ጽፋችሁ እንደዚህ መልኩ download ካደረጋችሁት በኋላ open ትላላችሁ። ከዛን ትከፍታላችሁ። ከፍታችሁ እንደዚህ እንዲሁ መጠቀም ትችላላችሁ ማለት ነው። አሁን ወደ ስራችን እንገባለን። ቴሌግራም ውስጥ ገባው ማለት ነው። ሶስት ነጥቧ እቺ ነካ አድርጋታለሁ ማለት ነው። ከነካሁት በኋላ ነካ አድርጋታለሁ ማለት ነው። ከነካሁት በኋላ እንትን ውስጥ ገባለሁ፣ setting ውስጥ ገባለሁ። Setting ውስጥ ገባለሁ ማለት ነው። Okay፣ setting ውስጥ ከገባው በኋላ ይኸው ላሳያችሁ። ቆይ እቺኛዋ ነካ አድርጋታለሁ። ተመሳሳይ ነው ኢሞና የሱ ማለት ነው፣ ተመሳሳይ ነው። እቺኛዋ ነካ አድርጋታለሁ ማለት ነው። ከዛን አሁን ወደ ታች ልውረድ። እቾትና እችን አገኘዋት ማለት ነው። እቺ ይታያል ብዬ አስባለሁ ለእናንተ። እቺን ነካ አድርጋታለሁ። አዎ እንደ ኢሞ ነው አመጣልኝ ማለት ነው። እንደ ኢሞ አመጣልኝ ማለት ነው። ከዛ እናንተ ምንድን ነው የምትፈልጉት? የትኛው ነው የምትፈልጉት? እኔ ይሄን መረጥኩ። ቅድም የመረጥኩት የኢሞ ጥሪና፣ ይቅርታ እናንተን እየረበሽኩ ነኝ። የኢሞ ጥሪና ይሄ ጥሪ አንድ ማድረግ ስለፈለኩ ይሻለኛል ማለት ነው። Okay፣ ጨርሰናል። ይኸው እንደዚህ መልኩ ጨረስኩት ማለት ነው።
የኢሞም ቀየርኩት፣ የቴሌግራሙን ቀየርኩ። አንድ አንድ አይነት ጥሪ ነው ማለት ነው። Okay፣ ጨርሰናል ማለት ነው። አሁን እዚሁ ላሳያችሁ። እዚህ ውስጥ እንገባለን። Chat settings የሚል ውስጥ እንገባለን። ከገባን በኋላ ይሄ ማለት ነው ፊደል ይጨምራል ይቀንሳል ማለት ነው። እንደዚህ ካደረጋችሁ ይቀንሳል ማለት ቀጫጫ ነው። እንደዚህ ካደረጋችሁ ደግሞ ትንሽ ወፈር ይላል ፊደል ማለት ነው። እንደዚህ ማለት ነው። እኔ እንደዚህ ይሻለኛል። እንደዚህ ያስቀመጥኩት ማለት ነው። Okay፣ እዚህ ጋር ስመጣ ደግሞ ማለት ነው የፎቶ ምልክት ምናምን አለ። ይሄ እዚህ ጋር ማለት ነው። አያችሁ፣ እሷ እስቲ ነካ አድርጋታለሁ ማለት ነው። ከነካው በኋላ እንደዚህ መልኩ ይኸው ሰሌዳ አመጣልኝ ማለት ነው። ቡና ነው የምትፈልጉት? የራሳችሁ ፎቶ ትፈልጋላችሁ? ምንድነው የምትፈልጉት? የፈለጋችሁት ነገር እዚህ ጋር መርጣችሁ ማስቀመጥ ትችላላችሁ ማለት ነው። እስቲ ቆይ፣ ምንድነው የምትፈልጉት እናንተ? እኔ ይሄን መረጥኩት። ከመረጥኩት በኋላ ማለት ነው፣ sorry፣ ከመረጥኩ በኋላ እስቲ ወደዛ ወደዚህም ማድረግ ይቻላል። Okay፣ የፈለጋችሁት አያችሁ፣ እንደዚህ ይሻለኛል ግን sorry, sorry። ከዛ በቃ ከጨረስን በኋላ፣ እንደዚህ መልኩ ከጨረስን በኋላ ማለት ነው፣ እቺኛዋ ነካ እናድርጋታለን ማለት ነው። ነካው፣ ጨረስኩት። ይኸው እንደምታዩት መጥቷል እዚህ ጋር ማለት ነው። እስቲ ላሳያችሁ። Sorry፣ እስቲ ላሳያችሁ። ይቅርታ ወጣው ከእንትን። እስቲ ላሳያችሁ። እስቲ ፎቶ ሰሌዳ ላይ አለ። እስቲ ላሳያችሁ። ይኸው አያችሁ፣ ፎቶ አለ ማለት ነው። ይኸው ቅድም ፊደሉም ከፍተኛ እንትኑ አድርጌ ነበርኩ። ይኸው እንደዚህ መልኩ ማለት ነው። ጨርሰናል። ቴሌግራሙንም ጨርሻለሁ፣ ኢሞንም ጨርሻለሁ ማለት ነው። እንደዚህ ገብታችሁ እንትን ማድረግ ትችላላችሁ። አመሰግናለሁ ስለከታተላችሁ፣ በጣም ነው የማመሰግናችሁ። Thank you so much። አመሰግናለሁ። መልካም ጊዜ፣ መልካም ቆይታ።